ስትሄዱ ደግሞ የአክሱም እናቶች ወስደው ጥሬ ለርግቦች ለወፎች ወደ ቤተ ክርስቲያኑ ግቢ ልትገቡ ስትል ከየድንጋዩ ላይ ጥሬ ተደፍቶ ተደፍቶ ታገኛላችሁ። እንዲህ አድርገው የሚያዝኑ ሰዎች በኖሩባት ሀገር የማይተዛዘን አውሬ ከባብ የባሰ ተፈጠረ። እግዚአብሔር ሁላችንንም ሰው ያደርገን። አሁን እንደዚህ ስላችሁ ግን ከውጭ ያሉትን ሰዎች እየመደባችሁ ልትሰሙ ትችላላችሁ። ይሄ ዝንጀሮ እገሌን ይመስላል፣ እባብ ደግሞ እገሌን ይመስላል እያላችሁ እኔ ነው ማለት እስኪ እኔ በሉላችሁ። አሁን እዚህ ዓለምን ያስተካከሏት እኮ 12 ሐዋርያት ናቸው አይደለም? ይሄ ሰው ስንት ሰው ይሆናል? በጣም ብዙ ሰው እኮ ነው። እኔ ማምላክን ከልቤ ነው የምነግራችሁ። እዚህ ግቢ ውስጥ ያለው ሰው ብቻ እኔንም ጨምሮ ብንስተካከል ሀገራችን ሰላም ትሆናለች። ሳይስተካከል ግን እግዚአብሔር ታምራዊ በሆነ መንገድ ዝም ብሎ የኢትዮጵያ ትንሣኤ እያሉ ግን ማጨብጨብ ምንም አያመጣም። ምን አይነት ኢትዮጵያ እንደምንፈልግም አይታወቅም። በእውነት እውነቴን ነው የምነግራችሁ። እየሰራን እየስተካከል ከሆነ ግን እግዚአብሔር ቀን ያመጣል፣